የሰው ልጅ ባህሪ ራሱን ከተፈጥሮ መነጠል የማያስችለውና አፈጣጠሩም ተፈጥሮን እንዲቆጣጠር፣ በተፈጥሮ ላይ እንዲሰለጥንና ሁሉም ፍጥረታትን እንዲገዛ ነው። አሁን አሁን ግን ይላሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ አሁን አሁን ግን የሰው ልጅ የተፈጥሮ ሀብቱን እያወደመ ለአየር ንብረት ለውጥ ምክንያት ሆኗል።
እኛ ተፈጥሮን እንድናስተዳድር የተሰጠን ስልጣን የተበላሸ እንድናስተካክል፣ የጠፋ እንድንመልስ፣ ይልቅ እንድናስውብ፣ እንድናሳምር እንጂ እንድናጠፋ አይደለም። አሁን አሁን እየተለመደ ያለው በተፈጥሮ የተሰጠንን ሀብት እያወደምን፣ እያጠፋን፣ ኃላፊነታችንን በአግባብ የማንወጣ እየሆን የዓለም የአየር ንብረት እየተዛባ ይገኛል።
ኢትዮጵያውያን ማንነታችንንና የተፈጥሮ ሀብታችንን በውጭ ሀገራት ዜጎች እንዳይወሰዱብን ትልቅ መስዋዕትነት ብንከፍልም ሌሎች እንዳያጠፉት የተከላከልነውን ሀብት ግን እኛ እያጠፋነው ነው ያሉት ጠቅላይ ሚኒስትሩ፣ ሌሎች እንዳያጠፉት የፈለግነውን ሀብት እኛም ልንጠብቀው ይገባል ብለዋል።
እኛ ኢትዮጵያውያን ሌሎች ወራሪ ኃይሎች መጥተው እንዲገዙን አንፈልግም። ያ በማህበረሰባችን ውስጥ ያለ የተደመረ ባህል እና ጀግንነት ነው። የማንፈልገው መጥተው እንዳይዘርፉን፣ መጥተው ሀብታችን እንዳይወስዱ፣ ባህላችን እንዳያጠፉ ነው። ነገር ግን የውጮች እንዳያጠፉ ተከላክለን መስዋዕትነት ከፍለን እኛ የምናጠፋው ከሆነ ትርጉም የለውም። ሌሎች መጥተው የእኛን የከርሰ ምድር ሀብት መውሰድ የለባቸውም፣ ባህላችንን መውሰድ የለባቸውም ካልን እኛ ደግሞ ያን የማልማትና የመጠበቅ ኃላፊነት አለብን።
በኢትዮጵያ የሚገኙ የተፈጥሮ ሀብቶች በተለይም የደን ሀብት ባለፉት ዓመታት በከፍተኛ ሁኔታ እንደጠፋ ይታወቃል። ታዲያ ይህንን ታሪክ ለመቀየር ከ4 ዓመታት በፊት የተጀመረው የአረንጓዴ አሻራ መርሃ ግብር የጠፋውን ሀብት የሚመልስና ትውልድን የሚያስተሳስር ነው ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተናግረዋል።
አሻራችንን ለትውልዳችን በሚል መሪ ቃል ታጅቦ በመካሄድ ላይ የሚገኘው የዘንድሮው መርሃ ግብር ዛሬና ነገን፣ አገርና ሕዝብን፣ የአሁኑና መጪው ትውልድን የሚያስተሳስር እንደሆነ አመላካች ነው።
የአረንጓዴ አሻራ መርሃ ግብር ያመጣውን ለውጥ ለማሳየት እንደ ሐረር ምስክር የሚሆን የለም፣ የጠፋውን ሐረማያን መልሷልና። ይህ መርሃ ግብር ከዚህ ባለፈም ለምርታማነትና ለኢኮኖሚ እድገትም ትልቅ አቅም የሚፈጥር ነው።
ባለፉት 4 ዓመታት በተከልናቸው ዛፎች ኢትዮጵያ ውስጥ የአረንጓዴ አሻራ ፕሮጀክት ያዋጣል አያዋጣም የሚለውን ሀሳብ ከሐረር በስተቀር ምስክር መሆን የሚችል ምንም የኢትዮጵያ ክፍል የለም። የጠፋው ሀሮማያ እንዴት እንደተመለሰ ስለምታውቁ የጠፉ ሐይቆቻችን እንዲመለሱ፣ አረንጓዴ ልባሶቻችን እንዲመለሱ፣ ምርታማነት እንዲያድግ አረንጓዴ አሻራ በእጅጉ ወሳኝ ነው።
አረንጓዴ አሻራ ግቡ የአየር ንብረት ለውጥ ተጽዕኖን መቋቋም ብቻ አይደለም። ይልቅስ የምግብ ዋስትናን ለማረጋገጥ፣ ለገቢ ምንጭነት፣ ለስራ ዕድል ፈጠራ፣ በመጥፋት ላይ የሚገኙ አገር በቀል ዛፎችን ለመመለስም የሚያስችለን ነው።
በስራ ባህሉ ጠንካራ የሆነው የሐረር ከተማ ነዋሪ ችግኞችን ደጋግሞ በመትከል አካባቢውን ከድህነት እንዲያወጣም ዶክተር አብይ ጠይቀዋል።
የሐረር ሰው በስራ አይታማም። ቀንና ማታ የሚሰራ ህዝብ ነው። ይህንን ብቃቱንና ችሎታውን አሁንም ደጋግሞ በመትከል አካባቢውን ከድህነት፣ አካባቢውን ከጥፋት መታደግ እንዳለበት አደራ ማለት እፈልጋለሁ።
የክልሉ ርዕሰ መስተዳድር በበኩላቸው በአረንጓዴ አሻራ መርሃ ግብር የተገኘውን ስኬት በሌሎችም ዘርፎች እውን ለማድረግ ከመላው ሕዝባቸው ጋር በቅንጅት እንደሚሰሩ ገልጸዋል።
በአረንጓዴ አሻራ ያስመዘገብነውን ስኬት በሌሎች የሰላምና የመልካም አስተዳደር ዘርፎች እውን ለማድረግ ከመላው ሕዝባችን ጋር በቅንጅትና በቁርጠኝነት እንደምንሰራ በዚህ አጋጣሚ ለማረጋገጥ እወዳለሁ።
በዘንድሮው አራተኛው የአረንጓዴ አሻራ መርሃ ግብር 7.6 ቢሊዮን ችግኞችን ለመትከል ታቅዶ የተሰራ ሲሆን ነገ በድሬዳዋ ከተማ ፍጻሜውን የሚያገኝም ይሆናል ተብሏል።